የስራ ፈጠራ አጀንዳ ለኢትዮጵያ ሁለንተናዊ ጉዞ ወሳኝና የብዙ ችግሮች መፍትሄ መሆኑ ታምኖበት በአዲሱ የመንግስት አወቃቀር ተጠሪነቱ ለጠቅላይ ሚኒስትር ለሚኒስትሮች ምክር ቤት የሆነው የስራና ክህሎት ሚኒስቴር መቋቋሙ ይታወሳል። በስራ፣ ስራ ስምሪትና ገበያ ዘርፍ፣ በሰራተኛ ዘርፍ እንዲሁም በቴክኒክና ሙያ ዘርፎች እስከ ክልል ባለው አዲስ አደረጃጀትና ቀደም ሲል በነበረው አደረጃጀት መካከል ያለውን የአሰራር ልዩነትና የታዩ የመጡ ለውጦች ላይ በዛሬው ዝግጅታችን ዋነኛ ትኩረት አድርገን አብረን ቆይታ እናደርጋለን።
በአማራ ክልል በአዲሱ የመንግስት ወይም የአስፈጻሚ አካላት አደረጃጀት መሰረት የእኛ ቢሮ የስራና ስልጠና ቢሮ ተብሎ ተሰይሟል። ይሄም በመጀመሪያ ደረጃ በዋነኛነት ሶስት አካላትን ይዞ የተደራጀ ነው። አንደኛው የስራና ኢንተርፕራይዞች ልማት የሚያከናውነውን ዘርፍ የያዘ ነው። ሁለተኛው የቴክኒክና ሙያ ስልጠና ዘርፉን የያዘ ነው። ሶስተኛው ደግሞ የስራ ወይም ደግሞ በፊት የሰራተኛና ማህበራዊ ጉዳይ ቢሮ ሲያከናውን የነበረውን የሰራተኛ የአሰሪና ሰራተኛ ጉዳይ የተመለከተውን ዘርፍ ይዞ ያለ መምራት የተደራጀ አንዱ የክልሉ አስፈጻሚ አካል ነው።
ለምሳሌ ስራ እድል ፈጠራና ክህሎት የሚል፣ ስራ እድል ማለት ምንድን ነው? Define ስናደርግ ይሄ shed መስጠት፣ ብር መስጠት ምናምን አይደለም። ክህሎት ነው ስራ እድል ማለት። ሰው የተለያዩ አይነት ክህሎት ሲኖረው እነዛ ነገሮች ተጨማሪ ናቸው፣ more capable የሚያደርጉ ናቸው። ክህሎት ያለው ሰው ደግሞ እነዛን facility ዎች ካላገኘ ስራ መስራት አይችልም። ከዚህ በፊት በነበረው ሁኔታ ደግሞ አንዱ በሌላው የሚያማሃኝበት ነው። አጋጣሚ እኔ ሁለቱም ቢሮ ሰርቻለሁ። በስራ እድል ፈጠራም ሰርቻለሁኝ፣ በክህሎት ወይም TVET የሚባለውን ቢሮም ሰርቻለሁ እና እነዛ የሚፈላለጉ አንዱ ያለ ሌላኛው እንትን አይኖረውም፣ አይጣፍጥም ነገር እና እነዛ ነገሮች መቀላቀላቸው በጣም አስፈላጊ ናቸው።
ቢሮአችን የተደራጀው ያው ከአዲስ መንግስት ምስረታ ጊዜ በኋላ ነው። የሚኒስቴር መስሪያ ቤቱን አደረጃጀትም ተከትለን ነው ለማደራጀት የሞከርነው። እንደገና ለማዋቀር ይህ ሲደረግ ሶስት መስሪያ ቤቶችን ወደ አንድ በማምጣት ነው የተፈጠረው ተቋሙ። ከተደራጀ በኋላ ማለትም አሁን 3 ወራትን በስራ ላይ ያሳልፈናል። ከ3 ወራት በፊት ግን በተበታተነ መልኩ ሁሉም ያው የራሱን ስራ እየሰራ ነው የነበረው። ስራው የቆመ ባይሆንም ግን ከዚህ በፊት የነበረውን ሂደት ስንመለከት በጣም ውጤት ያመጣም አልነበረም።
ሪፎርም በፊት በክልል ደረጃ የቴክኒክና ሙያና ትምህርትና ስልጠና ኤጀንሲ ነበር። በሌላ በኩል ደግሞ በጥቃቅንና አነስተኛ ኢንተርፕራይዝ ልማት ኤጀንሲ ነበር። ሁለት ኤጀንሲ ነበር በክልል ደረጃ። ከሪፎርም በኋላ ሁለት ኤጀንሲ merge በማድረግ ቴክኒክና ሙያ ኢንተርፕራይዝ ልማት ቢሮ በሚባል በሁለት ቦታ እየተሰራ የነበረው ስራዎቹን merge በማድረግ ወደ አንድ በማምጣት ሪፎርም ከመጣ በኋላ በቢሮ በካቢኔ ደረጃ አድርጎ ቴክኒክና ሙያ ኢንተርፕራይዝ ልማት ቢሮ በሚባል በባር ጥናት ተሰርቶ ወደ ቢሮ የማደግ ስራ ተሰርቷል።
ዘመኑ የፈጠራ ነው። ከምንም በላይ ደግሞ ዓለም አቀፍ ተወዳዳሪነት ከፍ እያለ እውቀትና ክህሎትን ይጠይቃል። ሀገራችንም በሀገር ውስጥ ያለውንና የዓለም አቀፍ የኢኮኖሚ ትስስር የፈጠረውን መልካም አጋጣሚ ተጠቅማ ወደ ተሻለ የልማት ደረጃ ለመድረስ ሰብአዊ ሀብቷን ማዳበርና መጠቀም ይኖርባታል።
በአጋጣሚ ሆኖ በእኛ ክልል የቴክኒክና ሙያ ስልጠና ዘርፉና የስራ እድልና ኢንተርፕራይዝ ልማት ዘርፍ ተመሳሳይ ነበር። እንደ ፌዴራሉ በተለያየ ተቋም አልነበረም። አሁን በእኛ ክልል የመጣው የአሰሪና ሰራተኛ ጉዳይ በተለይም ደግሞ የአሰሪ ሰራተኛ ስምሪት ዘርፉ ነው ወደኛ የመጣ። ይሄ የአዲሱ አደረጃጀት በጣም ትልቁ ጥቅም ቀደም ሲል በፌዴራል ደረጃ የስራ ፈጠራ ዘርፉ ሶስት ተቋማት ላይ ነበር የነበረው። አንደኛው የጀስስ የሚባለው የስራ ፈጠራ የሚባለው አንድ የስራ እድል ፈጠራ የሚከታተል ነበር። ሁለተኛው ደግሞ የከተሞች ስራ እድል ፈጠራና ምግብ ዋስትና የሚባል የከተማ ስራ እድል ፈጠራ የሚከታተል ነበር። ሶስተኛው በግብርና ሚኒስቴር የገጠር ስራ እድል ፈጠራ የሚባል ነበር እና ስራ እድል ፈጠራ ዘርፉ በሶስት ሴክተሮች የተደራጀ ነበር።
ይህ በመሆኑ በአጠቃላይ ለግንኙነትም ለአሰራርም ከፌዴራል ጋር ያንን ግንኙነት ከአንድ ተቋም ጋር እንዳይሆን አድርጎ ስለነበር አሁን ይህን በፌዴራል ደረጃ ያለው አደረጃጀት ያቃልልናል።
የሳይንስና ቴክኖሎጂ ኤጀንሲ ነበር። የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ነበር። እንዲሁም የካይዘን ዳይሬክቶሬት ነበር። በአዲስ አበባ ከተማ አስተዳደር በፐብሊክ ሰርቪስና የሰው ሀብት ልማት ስር የነበረ ዳይሬክቶሬት። እነዚህን አንድ ላይ በማምጣት የአዲስ አበባ ከተማ አስተዳደር የቴክኒክ ሙያና ሙያ ስልጠናና የቴክኖሎጂ ልማት ቢሮ ተቋቁሟል። ይሄ በመቋቋሙ ምክንያት አንደኛ ቴክኖሎጂዎችን የስልጠናውን የሚሰጡ ስልጠናዎችን አዘምኖ ቴክኖሎጂ የተደገፈ ከማድረግ አንጻር፣ ተጋግፎ ከመስራት አንጻር ብዙ ጥሩ ጎኖች አሉት አንድ ላይ መሆኑ።
በዋናነት ይሄ ሴክተር የሚሰራው አሁን በተደራጀበት አደረጃጀት የመጀመሪያው ትኩረቱ ክህሎት ላይ ነው የሚሰራው ብዬ ነው የምወስደው። ምክንያቱም ለሁሉም ነገር መነሻ ስለሆነ እንደ ሀገራችን ስንመለከት ብዙ መስራት ይጠበቅብናል። ምክንያቱም ማደግ ስለምንፈልግ፣ አካሄዱም ያ ስለሆነ እንበለጽጋለን ብለን ብልጽግናን ይዘን ነው እየሰራን ያለነው፣ መዳረሻችን እሱን አድርገን ማለት ነው። ስለዚህ መበልጸግ ካለብን ዝም ብለን ባፋችን ከምናወራው ባለፈ ሰርተን ነው የምንበለጽገው። ለመስራት ደግሞ ክህሎት ያለው ዜጋ ያስፈልጋል።
ክህሎት በጣም እንዲለማ የሚፈለግ ከሆነ ሰውን በማስተማር በማሰልጠን ብቻ አይደለም ክህሎትን ማልማት የሚቻለው። ይሰለጥናል። ከዛ በኋላ የክህሎቱ ክሬም ስራ ውስጥ ገብቶ ሀብት ሲያገኝ፣ በዛ እውቅና ሲያገኝ፣ በዛ ክብር ሲያገኝ፣ በዛ ደግሞ ተጨማሪ ክህሎት አምጥቶ ህብረተሰብን ሲለውጥ የክህሎት ፍላጎት ይመጣል። የክህሎት ልማት ይመጣል። በክህሎት ውስጥ ተጨማሪ ሀሳቦች፣ ተጨማሪ እሴቶች እየተጨመሩ ይመጣሉ። ስለዚህ ክህሎትን ራሱን ለማጎልበት ስራ መኖር አለበት። ስራ ደግሞ በተሻለ መልኩ መስራት ይፈልጋል።
ከ100 ሚሊዮን በላይ ሕዝብ ባላት ኢትዮጵያ የትምህርትና ስልጠና ዘርፉ በጣም ሰፊና ውስብስብ ነው። ሆኖም ግን በትምህርትና ስልጠና ውስጥ አልፈው ወደ ስራው የሚቀላቀሉ ዜጎችን ከገበያው ፍላጎት ጋር በሚያያዙ ትምህርትና የስልጠና ዘርፎች ብቁ አድርጎ ለስራ ገበያው የማብቃቱ ሁኔታ እየተሰራበት ይገኛል።
እንደ አዲስ አበባ፣ እንደ አጠቃላይ እንደ ሀገሪቱም ሲጠበቅ የሚሰጡ ስልጠናዎች በመጀመሪያ ደረጃ በስራ ገበያው ላይ ተፈላጊ መሆናቸው ተለይቶ የሙያ ደረጃ ነው የሚዘጋጅላቸው። የሙያ ደረጃ በፌዴራል ደረጃ ነው የሚዘጋጀው። የሚያስፈልጉት በሀገሪቱ ውስጥ እየተሰሩ ያሉ ስራዎች ሊያስፈልጋቸው የሚችሉ ተብሎ ደረጃዎች ይለያሉ። ያ ደረጃ ማለት አንድ ሰራተኛ ያን ስራ ለመስራት ሊያበቃው ሊያከናውናቸው የሚችል ነገሮች እዛ ጋር ይቀመጣሉ። ከዛ በመነሳት ክልሎች ምንድን ነው የምናደርገው? ከሙያ ደረጃ በመነሳት የስልጠና ካሪክለሞች፣ የስልጠና ማቴሪያሎች አዘጋጅተን መስጠት ነው። ከዚህም በተጨማሪ እንደ አዲስ አበባ ምንድን ነው የምናደርገው? የገበያ ጥናት እናጠናለን። የገበያ ጥናት እናጠናና የገበያ ጥናት ካጠናን በኋላ የምንዘጋቸው field ኦች አሉ፣ የምናስፋፋቸው field ኦች አሉ፣ ደረጃቸው የምናሳድጋቸው field ኦች አሉ እንጂ በዘፈቀደ ዝም ብለን አንሰጥም ስልጠና። ምክንያቱም የሰለጠነ ስራ አጥ አንፈጥርም። አላማችንም ያ ስላልሆነ ማለት ነው።
የክህሎት content ኦች የሚባሉ አሉ። ለክህሎት ለምሳሌ cognitive skill የሚባል አለ። በሳይንስ ሰው በጣም እንዲያስብ፣ creative የሆነ የመፍጠር፣ እንደገና ደግሞ ነገሮችን በጣም አብሰልስሎ critical thinking የሚባሉ ነገሮችን የማምጣት አንዱ skill ነው። አሁን ብዙዎቻችን ትምህርት ቤት ስንሆን በጣም ጎበዝ እንሆናለን፣ ፊዚክስ እንሰራለን፣ ሂሳብ 100 እናመጣለን ምናምን። እዛ አካባቢ cognitively ጥሩ skill ሊኖረን ይችላል። ያ ብቻውን ግን በቂ አይሆንም። ምን ሁለተኛ ይፈልጋል? Psychomotor skill፣ ሰዎች የሚሞክሩት የሚያደርጉት፣ ለምሳሌ ቁጭ ብለው በመጽሐፍ መኪና እንዴት እንደሚነዳ ተምሮ አንብቦ 100 ከመቶ ሊያመጣ ይችላል። እሱ ያ cognitive ነው። ቅድም እንዳልነው ምን መደረግ አለበት? ሰውየው መኪና ነድቶ መቼ ነው ፍሬን የምረግጠው? መቼ ነው ፍሪሲዮን የሚይዘው? መቼ ነው ማርሽ የምቀይረው? መቼ ነው፣ ስንት ላይ ሆኜ ነው turn የማደርገው የሚለውን balance፣ ይሄ ቆይ እንደዚህ ላድርግ ብሎ በሚያስብ አይነት ሳይክል እየነዳ ሰው አይ ቆይ አሁን የግራ ፔዳል ይረግጣለሁ፣ አሁን የቀኝ ይረግጣለሁ እያለ የሚያስብ ከሆነ ይወድቃል። ያንን exercise አድርጎ ማምጣት skill ነው። ያ psychomotor skill ይባላል።
ለመስራት ደግሞ አእምሮ እንዲከፈት መጀመሪያ መሰልጠን፣ አመለካከቱ ሊቀየር፣ ሊያምን፣ ሰርቶ መለወጥ እንደሚቻል ሊያቅ፣ ስለሚሰራው ስራ ደግሞ በቂ እውቀትና ክህሎት ሊኖረውም ይገባልና ክህሎት ካለው አንድ ዜጋ ወይም አንድ ወጣት ለሁሉም ነገር መነሻ ስለሚሆነው ምን መስራት እንዳለበት፣ እንዴት መኖር እንዳለበት ያውቃል። ከሱ የሚጠበቀው የዜግነት ግዴታው ምን እንደሆነ ያውቃል። ስለዚህ በዋናነት ይህን ስራ ስንሰራ የሁሉም ድጋፍ ያስፈልጋል። በእርግጥ ስራው አሁን በአንድ መስሪያ ቤት ወይም በአንድ ሚኒስቴር መስሪያ ቤት ወይም በአንድ ቢሮ የሚሰራ ባይሆንም፣ በዋናነት ግን ይህን ስራ በባለቤትነት መስራት የነበረባቸው ግን ደግሞ ተበታትነው የነበሩ ሴክተሮች ናቸው ወይም ስራዎች ናቸው ወደ አንድ መምጣት የቻሉት አሁን። ስለዚህ እንደኛም በዚህ መልኩ ስናደራጅ ለዜጎች መጀመሪያ ክህሎትን እንፍጠር፣ ከዛ ቀጥለን ደግሞ ባገኘው እውቀትና ክህሎት ስራን እንዲፈጥር እናድርግ ወይም እንፍጠርለት ነው።
በኤጀንሲ ያለን የምንቀበለው ወጣቶችን ዛሬ ግን አብረን ሆነን በሁለት ዘርፍ ይህን ዘርፍ ያሰለጥናል፣ ይሄ ዘርፍ ያደራጃል። በወረዳ ደረጃው መዋቅሩም ተሰርቶ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት በሚል በሪፎርም በሁሉም ወረዳዎችና ከተማ አስተዳደር ላይ መዋቅሩ PPR ጥናትም ሰርተን አስፍተን በተለያዩ በሁለት ኤጀንሲ የሚሰራ የነበሩ ስራዎቹን ተናበን እናሰለጥናለን፣ ተናበን እናደራጃለን፣ ተናበን እንደግፈዋለን።
በሀገራችን በተደጋጋሚ ከሚቀርቡ የኢኮኖሚ ሪፎርም አጀንዳዎች መካከል ስራ አጥነት ቀዳሚው ነው። የኢኮኖሚ እድገት ሰውን ማዕከል ካላደረገ ፋይዳ የለውም፣ ዘላቂም አይሆንም የሚሉት ምሁራኑ የስራ አጥነት ጉዳይን ለመቅረፍ ቅድሚያ መሰጠት ተገቢ የሆነበት ዋነኛው ምክንያት ነው። የስራ አጥነት ጉዳይን ለመቅረፍ ቅድሚያ መሰጠቱ ተገቢ የሆነበት ምክንያት ስራ አጥ የሆነው በአብዛኛው ንቁና አምራች ኃይሉ በመሆኑ ለኢኮኖሚው ትልቅ አስተዋጽኦ ማበርከት የሚችለው ወጣት ነውና ስራ አጥቶ ያለውና የተደራጀ የተናበበና የተሳሰረ አደረጃጀትን መከተል አስፈላጊ መሆኑ በእነዚህና በሌሎች በርካታ ምክንያቶች ስራ አጦችን ትኩረት ያደረጉ ስራና እንቅስቃሴዎች ለእድገት ወሳኝ መሆናቸውን ይጠቁማሉ።
አዲሱ ዘመን ላይ ያለ skill፣ እነዚህ ነገሮች ሁሉ ተጠራቅመው በአንድ በኩል ራሳቸው ስራ ይሆናሉ፣ በአንድ በኩል ደግሞ ራሳቸው ክህሎት ይሆኑና ደግሞ ራሳቸውን እየቀየሩ ይሄዳሉ። ይሄ ነው ሀብት ሊሆን የሚችለው። እኔ ሚኒስትሪ መስሪያ ቤቱ መንግስት ይሄንን አንድ ላይ ማዋቀሩ በጣም ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም ሌሎች ሀገሮች implicit ናቸው። እንዲያውም እኛ ጋር የስራ መስሪያ ቤት የሚኖረው እኮ ስለ ስራ ቀድመን ስለማናስተምር ነው። ሌላ ሀገር ሰው ስራን ከትምህርት ቤት አንደኛ፣ ሁለተኛ የስራ ባህልን skill ን develop እያደረገ ስለሚወጣ ልክ ጨርሶ ሲወጣ ቀጥታ ወደ ስራ ነው የሚገባው። Already ጨርሶ ነው የሚወጣ። እኛ ልክ ከተመረቅን በኋላ ነው ምን እንደምንሰራ የምናስበው። ስለዚህ ይሄ ነገር እኔ ጥሩ beginning ነው።
ከመነሻው ዜጎችን በእውቀት ቀርጸናቸው፣ ለምሳሌ የምንሰጣቸው ስልጠናዎች የኢንዱስትሪን ፍላጎት ወይም ውጭ ላይ ያለውን የስራ ገበያን ፍላጎት መነሻ ያደረጉ መሆን አለባቸው። የትኛውንም ስልጠና ሰልጥነን እኛ ስራ እድል እንፈጥርለታለን ብለን አንጠብቅም። ስለዚህ ውጭ ላይ ያለው ፍላጎት ምንድን ነው? የትኛው ሙያ ነው ገበያ ላይ ተፈላጊ የሆነው በዚህ ሰዓት የሚለውንም እሱንም assess ማድረግ ያስፈልጋል። እነዚህን ሁሉ ደግሞ አይተን በዛ ሁሉ የራሱ የሆነ ሙያ እንዲፈጥር ማድረግ መቻል ያስፈልጋል። ሄዶ ግን የሚገባው ያ አቅም የተፈጠረለት፣ እውቀት ያገኘ፣ ክህሎት የተፈጠረለት ዜጋ ስራን ሲፈጥር ሀገሪቱን ያሳድጋል ማለት ነው።
የኢንዱስትሪ ኤክስቴንሽን፣ የስልጠና ኮሌጆቹን የማስተባበር ኮሌጅ ለኢንተርፕራይዞች አምስት ኮሌጅ አለ በክልላችን ደረጃ፣ የመንግስት ኮሌጆች ለማለት ነው። በእያንዳንዱ ዞን አንዳንድ ኮሌጆች አሉ። እነዚህ ኮሌጆቹን functionally ስራ የጀመሩ ኮሌጆች አሉ። እነዛ ኮሌጆቹን ወጣቶችን በ NGO ም ይሁን በመደበኛም ይሁን ያሰለጥናሉ። ለወረዳ የኛ ጽሕፈት ቤት ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ያቀርባሉ። እነዛ ጽሕፈት ቤት ደግሞ አደራጅቶ ተከታትሎ ስራ እድል እንዲያገኙ ሙያዊ ድጋፍም እንዲደረግላቸው ይደረጋል ማለት ነው። ከበፊቱ የተሻለ አካሄድ ላይ ነን ማለት ነው።
እንደ ቴክኒክና ሙያም ስናየው፣ እንደ ሳይንስና ቴክኖሎጂም ስናየው እነዚህ ሁለት ዘርፎች የማይነጣጠሉና ተመጋጋቢ ስለሆኑ እነዚህ አንድ ላይ በመሆናቸው የህብረተሰቡ ለሚያነሳቸው ጥያቄዎች ተገቢውን ቀልጣፋ አገልግሎት በመስጠት የተሻለ አገልግሎት ለመስጠት ምቹ ሁኔታ ይፈጥራሉ ብዬ አስባለሁ። ምክንያቱም ያው አደረጃጀት ታክቲክ ነው። ዋናው ትልቁ ነገር ሰው ላይ ለውጥ እንዲመጣ ተደርጎ አገልግሎት የሚሰጠው ሰው ስለሆነ ሰው የተሻለ አገልግሎት እንዲሰጥ ማድረግ ግን ይጠይቃል ብዬ አስባለሁ።
የበሬ ጭራ ከመሆን የዶሮ ራስ መሆን ይሻላል ይላሉ። ትልቅ ኩባንያ ውስጥ ተቀጥሮ ከመስራት ይልቅ ትንሽም ብትሆን በራስ ድርጅት ውስጥ ራስን መምራት መቻልን የሚያመላክት አባባል ነው። ወጣቶች የዚህ አይነት አመለካከት እንዲያዳብሩ የሚያስችል ድጋፍና ተከታታይ ስልጠና መስጠት ይገባል። ስልጠና ያገኙትንም አነስተኛና መካከለኛ ድርጅቶችን በሚገባ መደገፍም አስፈላጊ ነው። ለእነዚህ ድርጅቶችም ተከታታይነት ያለውና የማይነጣጠል የፋይናንስና የድጋፍ አሰጣጥ ስርዓት መፈጠር የተፈጠረውንም ስራ ውጤታማ ይሆን ዘንድ ወሳኝ መንገዶችን መከተል አግባብ ነው። ነገር ግን በሀገራችን የነበረው ሁኔታ በተቋም ላይ ሌላ ተቋም እየተከፈተ አንዱ የሚሰራውን ሌላኛው እየደረበ የኃላፊነት መደራረብና መደበላለቅ ለረጅም ጊዜ ቆይቷል። ይህም የሚፈለገውን ውጤት ለማምጣት መሰናክል ሆኗል።
ማንኛውም ዜጋ ስራ የሚፈጠርለት ከሆነ የሚደራጅም ከሆነ ቅድሚያ መሰልጠን አለበት ነው። ግን ደግሞ አደራጅ መስሪያ ቤቱ ሌላ ቦታ ስለነበረ ካደራጀ በኋላ የሚያሰለጥንለት ያጣል። በሌላ በኩል ደግሞ ሲታይ አሰልጣኝ ሴክተሩም ይሄን ያህል ዜጋ ወይም ወጣት ማሰልጠን አለብኝ ብሎ ያቅዳል። ግን ደግሞ አደራጅ ራሱ ስላልሆነ አደራጁ መስሪያ ቤት ሰልጣኝ አላመጣልኝም ብሎ ይከሳል። ያ ደግሞ አደራጅቼ ሳቀርብ አላሰለጥን ብሎኛል ብሎ ይከሳል። እንደዚህ አይነት መወራወሮች ነበሩ። ስለዚህ ይሄን ወደ አንድ ባለቤትነት ማምጣቱ ለእኛ ትልቅ ችግር የሚፈታልን ሆኖ ነው እኛ ያገኘ ነው። እንደ ክልልም እንደ ሀገርም ችግር ፈቺ መሆኑን ነው። ምክንያቱም አንዱ ካላንዱ መሄድ የማይችል ስራ ስለሆነ ሌሎቹ አሁን የፋይናንስ ድጋፍ ወዘተ የተለያዩ ነገሮች አሉ። እያንዳንዱ ሴክተር ወይም ተቋም ባለው እድል ምቹ ሁኔታን ለዜጎች ወይም ለወጣቶች የሚያመቻችበት የራሱ የሆነ share የሚያደርገው ነገር አለው። ሆኖም ግን እነዚህ በባለቤትነት ወደ አንድ መጥተው ስራ መስራት አለባቸው የሚለው ነው አሰልጣኝ ሴክተርም አደራጅ ሴክተር። ስለዚህ ይሄንን አያይዞ መሄድ ለእኛ የተሻለ ውጤት የሚያመጣልን ነው። በዚህ ዓመት ራሱ ያየነው ያንን ነው። አሁን በ3 ወር ውስጥ እንደዚህ ተደራጅተን ወደ ስራ ከገባን በኋላ ያው አብዛኛውን በአደረጃጀት ሂደት ውስጥ ነው ያሳለፍነው። ግን ደግሞ በአጭር ጊዜ ውስጥ የመጣውን ውጤት ስናይ አምና በ6 ወር ውስጥ ከተሰራው የተሻለ ውጤት ነው ያለው።
በእኛ ክልልም ቢሆን የስራ ፈጠራን የሚሰሩ በርካታ ተቋማት አሉ የሚከታተሉ። ለምሳሌ አንዱ የሰራተኛና ማህበራዊ ጉዳይ ቢሮ ነው። የስራ አጥ ወገኖችን ይመዘግባል፣ ሰርቲፊኬት ይሰጣል፣ በተወሰነ ደረጃ ስልጠና ይሰጣል። የሴቶችና ህጻናት ጉዳይ ቢሮም እንደዚሁ እና እኛም በፊቱ የአማራ ክልል የቴክኒክና ሙያ ኢንተርፕራይዞች ልማት ቢሮም ተመሳሳይ ተግባር ይተገበር ነበር። ስለዚህ እንደዚህ አይነት የሚና መደበላለቅና የሰው ኃይልና የፋይናንስ ብክነትን ሲያስከትል የነበረው ወደ አንድ አደረጃጀት መምጣቱ በጣም ጥቅም አለው። ይሄ እስከታች በዞኖች፣ በወረዳዎችና በአንድ ማዕከላት ተመሳሳይ ግንኙነት እንዲኖረን ያደርጋል። በአጠቃላይ ከነዚህ አካላት ተቀናይተን ስንሰራ የነበረው ስራ ወደ አንድ በመምጣቱ በአንድ አካል እንዲመራና ስራውም ከአንዱ ቦታ ተጀምሮ እስከሚጠናቀቅበት ድረስ እንዲደርስ ያደርጋል እና ይሄ በሰው ኃይልም በፋይናንስም እንደገና ደግሞ በአጠቃላይ ስራዎችም ተሳስረው እንዲፈጸሙ በማድረግ ረገድ በጣም ትልቅ ፋይዳ አለው ማለት ነው።
ስራ ፈጠራ ማለት ክህሎት ነው። ክህሎት ማለት ደግሞ ብቻውን ስራ ካልሆነ taste የለውም እና እኔ ጥሩ measure ነው የሚል ነው የለኝ። ከዛ ባለፈ ደግሞ ይሄ የ labor affairs ስራና ክህሎት ሲገናኙ ብዙ ሰው ሲኖር የሰራተኛ ጉዳይ ደግሞ መምጣቱ አይቀርም። ሰራተኛ ጉዳይን regulate ማድረግ ለምሳሌ አሁን እኛ በስራ እድል ፈጠራ መካከለኛ ባለሀብት የሚሆኑትን ወይም ደግሞ በዝቅተኛ በጥቃቅን ደረጃም ብለን የምንል 5፣ 6፣ 10፣ 20፣ 50 ሰው የሚቀጥር ባለሀብት እንፈጥራለን ብለን የምናስብ ከሆነ 10 ሰው እንዴት ነው ማስተዳደረው? 20 ሰው እንዴት ነው ማስተዳደረው? የሰራተኛ መብት ምንድን ነው? የሰራተኛ ግዳጅስ ምንድን ነው? እዛ አካባቢ ያለው industrial relation ምን አይነት ባህሪ ሊኖረው ይገባል የሚለው በዚህ ውስጥ መታነጹ ተመጋጋቢ ያደርጓል። More የተሳለጠ ስራ እንዲሰራ የሚጠቅም ነው የሚል ሀሳብ ነው ያለኝ።